የለበትም። እሱ መታረቃችሁን ለማረጋገጥ ቢያንስ ተቃቀፍ።
ችግር የለውም። ይቅርታሽን ተቀብያለሁ።
እንግዲህ ሄርሜላና ሩታ ዛሬ እርቅ ፈጽመዋል፣ ታርቀዋል ማለት ነው። ተቃቅፈው እኔ ከህይወታችሁ ወጣለሁ ብቻ አብረሽን አንቺ አስደስተሽውኝ ብላ እንግዲህ ወጥታለሽ ማለት ነው። ወጥቻለሁ ብላለሽ፣ ግን ሌላ ድራማ ተጀምሯል ማለት ነው። ይሄኛው እንደዚህ ብሎ ተፈጸመ ሲባል ሌላ ደግሞ እንደገና እና አቤል በፊት ልጅ አለው ብለው ይዘው የመጡት አሁን እንደገና ወደ አብረሽ ሄደው ደግሞ ዙረው ልመና፣ እኛ ስህተት ነበረን፣ ይቅርታ ተሳስተናል፣ ሩታ ምንም አታውቅም እኛ ነን ብሎ ሲል ሩታ ማመንና ለማመን መኖር ነበረባት። እነሱ እንደዛ ሲሉ ሩታ ባሌንን ያምነዋለሁ ካደረገም ከእኔ በፊት የነበረ ነው፣ አለመናገሩ ቅር ቢለኝም ግን ለእንግዲው ስህተት እንዳይሰራ ከኔ በፊት ስለነበረ አብረሽን አውቀዋለሁ ከኔ ጋር ሆኖ ምንም አላደረገም ብላ መከራከር ነበረባት ማለት ነው። እሷ የሰጧትን ሁላ እየተቀበለች ነው እንትን የምትል። በነገራችን ላይ አብረሽን ትወቅሳለሽ እንጂ እሷ የሰጧትን የሰጣትን ሰው ያላትን ሁላ መቀበል እንትን ነው። እና አብርሽ ደግሞ ለእነዛ ልጆች የመለሰላቸው እሷ እኔን ለማስቀናት ብዙ ወንዶች ይዛ መታለሽ እየተሳሳመሽ ምን እያለሽ፣ እኔ ግን ምንም አላልኳትም። ለምንድን ነው እኔ ይዤ ስመጣ እንደዚህ እንትን ያላት? ሄርሜላ ደግሞ ከኔ ጋር በጓደኝነት በጥሩኛ ቦታ ባልነበርኩበት ሰዓት ከጎኔ የሆነሽ እንጂ ሌላ ግንኙነት የለንም። አሁን ምን አግኝታችሁ ነው? እሷ ስትመጣ የቅናት እንጂ ፈልጋኝ አይደለም። እኔ እንድቃጠል ነው የምትፈልገው፣ ደስተኛ እንደሆን አትፈልግም ብሎ አብርሽ ለነዛ እንትን ብሏል። እንግዲህ ሄርሜላ በዚህ ጨርስሻለሁ ብላለሽ። ግን ሄርሜላ በዚህ ጨርሻለሁ ስላለሽ አብርሽ በዛ ደግሞ እነዛና አቤል አዲስ እንትን ይዘው መጥተዋል ማለት ነው። አዲስ ነገር እንግዲህ ዝም ብለው ሰምተው ነበር። ሄርሜላ ስትወጣ አሁን እና አቤል እየገቡ ነው ማለት ነው። እና አቤል እንግዲህ በአዲስ ደግሞ ዞሮ እየገቡ ነው። እኛ ጥፋታችን ነው ሩታ ምንም አታውቅም ምናምን እያሉ እንግዲህ እየገቡ ነው ማለት ነው። እንደ አዲስ ሌላ ለሄርሜላ ወጥቻለሁ ብላለሽ፣ ሌላ አዲስ ነገር ደግሞ በእነ አቤል አለ ማለት ነው። ውድ ቤተሰቦች share like እያደረጋችሁ ሀሳብ አስተያየታችሁን እንግዲህ ስለነ ሩታ መታረቅ ደስተኛ የምትሆኑ like፣ share፣ subscribe እያደረጋችሁ ገባ ገባ በሉ። እንግዲህ ሩታ በደስታ በፈገግታ ተሞልታ ይቅርታሽን ተቀብያለሁ፣ እኔም በተናገርኩሽ በስሜት በጣም ይቅርታ ብላለሽ ማለት ነው። ይቅርታቸውን ተቀባብለዋል። እንግዲህ ቀጣዩ ማን ነው? የነ አቤል ነው ማለት ነው። የዛ ልጅ የህፃኑ ጉዳይ አሁን ሌላ ደግሞ እንደገና እንደ አዲስ ይዘው ሊመጡ ነው ማለት ነው። እና እንደዚህ እያደረጉ ሰውን ድራማ ነው ወይ ያላሉት፣ በቃ በዚሁ መልኩ ይቀጥላል ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፊርዶስ ቻናል ተከታታዮች እንዴት አደራችሁ? እንደምናችሁ? ዛሬ የመጣሁላችሁ አብርሽና ሩታ በሚል ነው የመጣሁኝ። እንግዲህ ሩታና ሄርሜላ አብርሽ ወደ ሀገር ልወጣ ነው፣ ሁላችሁም ቅሩብኝ፣ እኔ አገር ልወጣ ነው ሲል ብሎ ተለያይተው ነበርና ሄርሜላ ጋር። ሄርሜላ ደግሞ ሌላ መጥተው እንትን እሷ እሱን ልታጽናና ሰው በሌለው ሰዓት የእሱን ጉዳት የእሱን ደስታ ለማምጣት ገብታ ነበረሽ። አሁን ግን ለምን እንደዚህ በአንድ ጊዜው በቃኝ ብሎ ያወጣታል ብሎም ቪዲዮ የሰራ ልጅ አለ ይዟቸው የመጣ። ከዛ የቀጣይ ደግሞ ሩታ ሄርሜላን ጠርተው ደግሞ እንግዲህ ከዚህ በፊት እየተደጋገመ ማርክ ከህይወታቸው ውጭ አንቺ ከወጣሽ ሩታና አብርሽ ይታረቃሉ፣ አንቺ ከመሀል ሆነሽ ግን ምንም ጭራሽ ከከተማው ውጭ የሚል ነበር። አንዳንድ ጊዜ ግን ወላሂ አነጋገርን ትንሽ እንትን ይላል። ከከተማው ውጭ፣ ከተማው እኮ የሁሉም ሰው ነው፣ ወደ ከተማው ውጭ እያሏት ነበር ማለት ነው። የስራ ቦታዋ ከሆነ ስራዋን ለቃ ልትሄድ ነበር እንደ ብዬ እኔ ራሴ ተገረምኩኝ ማለት ነው። በዚህ አጋጣሚ እንደዛ ብሏት ነበር። እሷ ከቤት ሂጄ እሱ ሀገር ልወጣ ነኝ ሲለኝ አልቻልኩም። ከሀገር አብርሽ ከሚወጣ ሩታ ጋር ተስማምተው እኔ ከሆንኩኝ እንትኑ ከሩታ ጋር ተስማምተው እንዲኖሩ እኔ ከመሀላቸው እወጣለሁ፣ ብጎዳም ቢሆን እወጣለሁ፣ እኔ እሱ ደስታ ነው የሚያስደስተኝ ብላለሽ። ግን እንደ አዲስ ሩታ ራሱ አብርሽ ምንድን ነው የሚፈልገው ምናምን እያሉ ሲጠይቋት ነበረ ለሄርሜላ ማለት ነው።
በዚህ አጋጣሚ እሷም እንደዛ ብላ እኔም ሳላውቅ ያልሆንሽውን ሆንሽ ብዬ ስለናገርኩሽ በጣም ይቅርታ ተባብለው እንግዲህ ተቃቅፎ ታርቀዋል ማለት ነው። እና ሄርሜላ አብርሽስ ምንድን ነው ያለሽ? ለአንቺ እንግዲህ ቀረቤታ ካለሽ የነገረሽ ምንድን ነው? የት ሀገርስ ነው የሚሄድ? አንድያውን ነው ወይስ ሊመለስ ነው የሚሄደው? እና አብርሽ እንግዲህ እነ የሩታ ደግሞ እንደ አዲስ አዲስ ድራማ ሊጀመር ነው። መጀመሪያ ልጅ ወልዷል አብርሽ ልጅ አለው ብለው ያመጡ እነሱ ዞረው እንደገና አብርሽ ስህተት የለበትም ይቅርታ እኛንን አቤል አምጥቶ ኬዙን አምጥቶ ሲሰጥ እንትን ያለ እንጂ አብርሽ እንትንም የለው እኔ ማጥፍቻለሁ ይቅርታ አንቺ ወደ ራስሽ ራሷ ወደ ሩታ ወደ ቤቷ እንድትመለስ ብሎ እንደ ሽምግልናም እንደ ይቅርታም ሄድና አብርሽ ደግሞ እሷ ብዙ ጊዜ ለምኛታለሁ፣ ሂጃለሁ፣ ለምኛለሁ። እናንተ እንደዛ ብላችሁ እንኳን ይዛችሁ ብትመጡ እሷ እኔን ማመን ነበረባት። በኋላ እንዲያው እኔ እሱን አምነዋለሁ ከኔ በፊት የሆነም ችግር የለውም ባይነግረኝም ከኔ በፊት የነበረ ስለሆነ ግን አሁን ይህም ያጣላን ርዕስ አይሆንም፣ እኛ እናስተካክለዋለን። መዋቀስ ካለብንም መጣላት ካለብንም በራሳችን እንጂ በሚዲያ አይደለም ብላ የኔን አለማመን እኔም በጣም ጎድቶኛል። አላመነችኝም። እምነት በእኔ አልጣለሽም፣ እሷ እኔን አላመነሽም ነው ያለው ማለት ነው። አላመነችኝም ነው። አለመታመን ደግሞ ከባድ ነው እና እሱ ነው ያለው ነገር። እንደ አዲስ እንግዲህ ሌላ የኮተት ይዘው መጥተዋል። እስከ መጨረሻው እንግዲህ ሄርሜላ ወጥታለሽ። አሁን ሩታ ትገባለሽ ከቤት ሄዳ ወይስ ሌላ process አላት? ሌላ process አላት። እንግዲህ እሱ በተደጋጋሚ ትምጣ ትግባ ነው የሚለው ማለት ነው። ቤቷ መታ ትግባ እያለ ነው ያለ። እንግዲህ ማርክ ትናንትና እሷንም ውጭ ብሎ አስወጥቶ ወጣሁ ብላ ወጥቻለሁ ብላ እንግዲህ ይቅርታ ተጠያይቀው ከሄርሜላ ጋር ነበረና አሁን ሩታ ከቤት ሂዳ ትገባለሽ ወይስ ሌላ አላት እንደገና ቃል ምታስገባው? አሁንም ቢሆን ሌላ ኮተት ይዛ ትመጣለሽ ወይስ አብረሽ አሁን ትናንትና ባደረገው ነገር ለነሱ አራ እሱማ አሻላለኝም ብላ ትቀራለሽ ብላችሁ ታስባላችሁ? እንግዲህ ቀጣዩ የሩታ ነው እንጂ ሄርሜላ ወጥቻለሁ ብላለሽ፣ አብረሽ ነይ ወደ ቤት ብሏል። እንግዲህ ሩታ ትሄዳለሽ አትሄድም? አሁን እንኳን የቆጫት ትመስላለሽ፣ እየተልመጠመጠች ነው ያለ። ጥሩ ቅናት ነው የሄርሜላ መምጣት የእሷን እንትን አስቀርቶላታል፣ አተንፍሶላታል። ራሱ በፊት የነበረውን ጉራ አስፈራራሻት አልሆነም፣ አሳይሻለሁ አለሻት፣ ችግር የለም ዝም ብላት ንቃት ሄደሽ ምን አለሽ እና አሁን ላይ እጇ እንደ ሄርሜላ የሰጠሽ ይመስለኛል። እች ልጅ በፍቅር ልታሸንፍ ነው። እንደኔ በድርቅናና በፎከራ አልተሳካለኝም፣ በፍቅር ሊያዛት ብላ የተመለሰች ትመስለኛለሽ ሩታ ማለት ነው። መመለሷ ጥሩ ነው። እንግዲህ ያለው ነገር የእነ ሩታ መጨረሻውን አብረን እንከታተላለን። ሩታ ቤት ሄዳ ትገባለሽ ወይስ አትገባም? እንግዲህ የመዳም ቅመሞች ደግሞ የሩታ ደጋፊዎች እንኳን ደስ አላችሁ። እንደ አዲስ ጎጆ ውጭ ነው የምታወጡ፣ ተዘጋጁ። ብዙ ጊዜ አንዳንድ ጊዜ የተደረገውን ነገር እንደዚህ አድርጌ ብሎ ከሀበሻ ከኢትዮጵያዊ ሰው ድጋፍን ከመቀበል ይላል አንዳንዱ ሰው በሀሳብም ሆነ በገንዘብም ሆነ በምንም በፊት በደካማ ጎን ገብቶ ሰው እንትን ይልና የሆነ ጊዜ ያችን እያነሳ የዛን ሰዓት እኮ እኔን አብሬህ የነበርኩኝ፣ የዛን ሰዓት እኮ እኔ ነው መስዋዕት አብሬ የከፈልኩ እያለ በዛች በቃ ሁል ጊዜ ሺህ ዓመት ሲያሳቅ ይኖራል ማለት ነው። አሁን ተመልካቾቹም ያንን ነው የሚያደርጉ ያለ። ሩታም እንደዛ ናት። ምን እንደሆን መስዋዕት የተከፋፈሉት ራሳቸውን የሚያውቁ ግን ተመልሶ ያንን የተደረገለትን ነገር ያደረገላችሁለትን ነገር አንድ ጊዜ ስሽ ለማስታወስ እንዲመለስ ብሎ ሁል ጊዜ ቪዲዮ በተሰራ ቁጥር መስዋዕት ተከፍሎለታል፣ ከፍላለታለሽ ምናምን መስዋዕቱ የከፈለሽለት የሚመስለኝ እኔ ያው ታውቃላችሁ በኢትዮጵያ ላይ ሴት ልጅ ለወንድ አፍቅሬያለሁ አንተ ጋር መሆን ወላለሁ ብሎ ደፍሮ የሚመጣ የለም። ያንን ደፍራ እወድሃለሁ ብላ አብራው ስለቀረበች መሰለኝ ይሄ ሁላ ነገር የሚሆነውና ቢሆንም ግን መጀመር ያንን ሰው ለማገዝ ብላችሁ ያደረጋችሁትን ነገር ወደኋላ እየተመለሰና እንደዚህ አድርገን ነበር እያልን በዛ ማሳቀቅም የለብንም። አልተመቸው ከዛ ቦታ መውጣት መብት አለው። ግን ሁል ጊዜ ያችን ነገር እየቀሰርን እያመጣን አሁን ለምሳሌ ይስሐቅ ያዕቆብ የሚባለው ሶፊን እንደዛ ነው የሚላት። የዛን ጊዜ ጥሎሽ በሄደ ጊዜ እኔ አብሬሽ ከጎንሽ ነበርኩ፣ አብሬሽ እንትን ብያለሁ፣ ጨለማ በሆነ ጊዜ አብሬሽ ነበርኩ እያለ የሚያሳቅ ያለ እሱ ነው። አሁን ያደረጋችሁትን ነገር ለመልካም ብላችሁ ሰው እንደሆናችሁ ሰውነታችሁን እንትን ብላችሁ ያንን ሰው ለማረጋጋት ሞክራችኋል። ግን ሌላ ህይወት እንዳይጀምር ከማይፈልገው ጋር ሰው እንዲኖር ያንን ነገር እያመጣን በዛን ሰዓት እኮ እኔ አብሬሽ ነበርኩ፣ በጨለመ ሰዓት ስታለቅሽ ሰዓት እኮ እንባሽን ያበስኩልሽ እኔ ነኝ፣ ብቻሽን በሆንሽ ሰዓት እኔ አብሬሽ ነበር እያሉ እያሳቀቁ መኖር ሳይፈለግ በጣም ከባድ ነው። እሱም እንደዛ ነው የሚያደርገው። በዚህ አጋጣሚ ሶፊም ያኔ እየተልመጠመጠሽም ጭምርት ስለሆነ ማለት ነው እና እሷ በክብር በዛን ሰዓት በችግሬ ሰዓት አብሮ ከጎን ያለሁልሽ ብሎ ነበር። አሁን ደግሞ እኔ ያልጥለውም በሰላም እለቀዋለሁ በሚለው ነው። ግን ሲበዛ እሱ ደግሞ በጣም አበዛውና ሁል ጊዜ የሚያወሳት ያችን ነው። እንደሱ ጥዬሽ ብሄድ ነበረ እንደዚህ ብል ነበረ ነው የሚባል ያለ ማለት ነው። እንግዲህ ትዳር መሀል ሆናችሁ ለምሳሌ ማለት ነው ባለትዳር ሆናችሁ ያን ትዳር አጋራችሁ ጋር ተጣልታችሁ ተለያያችሁ፣ አዘናችሁም አላዘናችሁም ያን ሰው ሲወጣ ሌላ ሰው መግባት ይኖራል። መቼም ዝም ብሎ አይቀርም። ግን በዛን ሰዓት አንቺ ባልሽን በፈታው ሰዓት እኔ ስለመጣሁልሽ ነው ብሎ ያን ሰው እንትን ማለት የለበትም። ያንን እያመጡ ማሳቀቅ የእሱን ፍላጎት የትዳር አጋር ትሆናለሽ ብሎ ነው፣ እሷም የትዳር አጋር ከዛ የተሻለ ይሆናል ብሎ ነው ሰው የሚገባና ያንን ስለተፈታሽ ያንን እንደዚህ ሳልሽ እኮ እንደዚህ በጨነቀሽ ጊዜ ብቻሽን በሆንሽ ጊዜ ተብሎ ይህን ስበብ አድርጎ ሰውን ማሳቀቅም እንትን ማለትም አስፈላጊ አይደለም እንደኔ ማለት ነው። እና የእውነት ሰውን ለማገዝ ብላችሁ ምላሽ ሳትፈልጉ ብታግዙ ጥሩ ነው። በራሱ እናንተ ባደረጋችሁት መልካም ነገሮች ጥሩ ስራ ከሆነ ከሰው ሳይሆን ከአላህም ታገኛላችሁ ማለት ነው። ግን ብድር ከሆነ ከባድ ነው። አሁን ላይ የምናደርገው ነገር ሁላ ብድር ናት። ዛሬ አድርጌ ነገ እንደምትመለስ እያወቅን ካልተመለስን ደግሞ ወቀሴታ እኛ ባልነው ነገር ካልጠመዘዝናቸው መልካም ስላገዝናቸው በደካማ ጎናቸው ስለገባን እኔ ያልኩት ይሁንልኝ ካልሆነ በእንደዚች አይነት ጊዜ እኮ እኔ አብሬሽ ነበርኩኝ እያልን እያሳቀቅን ለመኖር መፈለግ አስፈላጊ አይደለም ማለት ነው። እና ተጠንቀቁ። እንደዚህ አይነት ነገሮች ውስጥ ስትገቡ ደስ የማይሉ ነገሮች ይዘን ባንመጣ አሪፍ ነው፣ ለራሳችንም ለተመልካችም ማለት ነው። ሰው ሰው ሆኖ እኮ ከሰው ጋር እንዳይቀርብ ነው የሚሆነው። በደካማ ጊዜ አይዞሽ አይዞህ ተብሎ ይቀረብና የሆነ ያነ ሰው ሊያልፍለት ወይም የሆነ ነገር አግኝቶ የተሻለ ነው ብሎ ሊሄድ ሲል አይ እኔ የዛን ጊዜ በደካማ ጎንሽ ተጎድተሽ ሳለ አብሬሽ ስለነበርኩኝ አሁን ከኔ ጋር መሆን አለብሽ፣ በግዴታ ከኔ ጋር መሆን አለብሽ። የዛን ሰዓት እኮ ያን ሰው ጥሎሽ ሲሄድ እኔ አብሬሽ ነበርኩ ከጎንሽ ብሎ በዛ ማሳቀቅ አስፈላጊ አይመስለኝም ማለት ነው። እና የሶፊም እንደዚ አይነት ነገሮች ነው ያሉ። Like share አድርጉ። ሀሳብ አስተያየታችሁን በ comment አስቀምጡ። እንግዲህ ሩታ ትመለሳለሽ፣ ተመልሳ ከቤት ትገባለሽ ወይስ ሌላ መስፈርት አላት የሚለውን አብረን እናያለን። ሄርሜላ ከህይወታችሁ ወጥቻለሁ ብላለሽ። አብረሽስ የእውነት ሊሳፈር ነው? የት ነው የሚሄደው? Process ኡ እንደዚህ ቀላል ነው እንዴ? ለ YouTuber ኦች ተሎ አልቆ የሚኬደው የት ነው የሚሄደው? እንግዲህ ታውቃላችሁ፣ እሷ እንደሚሄድ አውቃለሁ፣ አብረን እንደሚሄድ አውቃለሁ። አንድያውን ሳይሆን ደርሶ ለመምጣት እንሄዳለን ብለን እናወራ ነበር እያለች ነበረ ማለት ነው። እና እሱም እንኳን ከሀገር ውጭ ከሀገር ውስጥ ብቻዬን ተዝናንቼ አላቅም እያለ ነበረ።
ለማንኛውም እንግዲህ አብርሽ ወደ ዜት ሀገር የሚሄድ ይመስላችኋል? ትክክለኛ ይሄዳል ብላችሁ ታስባላችሁ ወይስ ለድራማው ሞቅ ማድረጊያ ሌላ ደግሞ season 2 መጥቶላችኋል ማለት ነው። ልጅ ወልዳለሽ ብለው ያመጡት የሩታ ጎረምሳዎች አሁን ደግሞ ጥፋታችን ከኛ ነው፣ አቤል ባመጣው ነገር ነው እኛ እኔም እንትን ያልኩኝ ይቅርታ አድርግልኝ፣ ሩታ ምንም አታውቅም እያለ ትናንትና ነው ትናንት ወዲያ ከአብርሽ ጋር ቪዲዮ ተሰርቷል ማለት ነው። እና season 2 ተጀምረዋል። እናንተ ready ናችሁ?